ሩታ የደበቅሽ ነገር አለ ግን? ማለት ብዙ ጊዜ እንደዚህ አንዳንድ ነገሮች ስልሽ ምናምን ይሆናል አይደል? ወደ መደበቅ እየሸሸሽ ነው። ምንድን ነው ችግር አለ? እኔ ማላውቀው።
በዚህ ሰዓት የሆነ ድብልቅልቅ ያለ ስሜት ውስጥ ነኝ ስልክ እንዴት ብዬ ልንገርህ? የሆነ ድብልቅልቅ ያለ ስሜት ውስጥ ገብተህ ታውቃለህ?
እኮ እሺ፣ ለእኔ ለጓደኛሽ ካልነገርሽኝ ለማን ነው የምነግረው? ሩታ የምሬ ነው። እኔ የሆነ ነገር ሲከፋኝ ሲጨንቀኝ አንቺን አይደል እንዴ የማዋራው? ለምንድን ነው አንቺ የምትደበቂው?
ማለት ምን ብዬ ልንገርህ አቤል፣ እንጃ በቃ ተው።
ምር እየተከፋው ነው። እግዚአብሔር እንዲህ ስትደብቂኝ ደግሞ የባሰ እንትን ነው።
ግዴታ አንዳንድ ሰው እኮ መናገር የለበትም። ፊቱን አይተህ ራሱ መረዳት የምችለው ነገር ነበር፣ ግን አልተረዳኝም።
ሩታዬ እኔ እኮ ጨነቀኝ። ማለት እንዴት ነው? ቆይ ምንድን ነው ቆይ ያልተረዳሁሽ? እስኪ ንገሪኝ፣ ግልጽ አድርገሽ እንዳለ ንገሪኝ። ምንድን ነው ችግር አለ ወይ? እኔ የማላውቀው አዲስ እሺ፣ ያጠፋሁብሽ ነገር አለ?
የጠፋብኝ ነገር የለም፣ ግን አቤላ በቃ አታስጨንቀኝ። መሄድ ስላልፈለግኩ ነው። በቃ ፍላጎት አይደለም።
ሩታ ለምንድን ነው ግራ የምታገብኝ?
አቤላ በቃ ራስን ጠብቀኝ።
ሰላም ሰላም ሰላም፣ ውድ የአቤላ ቤተሰቦች እንዴት እንዴት ናችሁልኝ? እኔ ያለው እግዚአብሔር ይመስገን። እናንተ እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም፣ ሁሉ ሸጋ። ስራ እንዴት ነው? ቆንጆ ነው ወይ? ሳምንታችሁ እንዴት ነው? ሁሉ ሰላም። እንግዲህ በሰሙን ጠፍቼ ነበር አውቃለሁ። ያው እንግዲህ ያው አሁን ተከስቻለሁ። ያው በሰሙን አልነበርኩም ነው፣ ለዛ ነው የጠፋሁት። እንግዲህ በሰሙን እንከሰታለን ብዬ አስባለሁ። እንግዲህ ዛሬ ለየት ባለ ነገር ነው የመጣሁት። ያው እንግዲህ ደስ በሚል ነገር ነው እርግጠኛ ነኝ። እኔንም ሩታዬንም ያስደስታል ብዬ አስባለሁ። እንግዲህ አዲሷ ጓደኛችን ማሂ ማህሌት ማለት ነው ዛሬ ያው ለየት ያለ ቦታ ልትወስደን አስባለች። የሆነ ትልቅ ፕሮግራም አለ ብላለች። እሱ ፕሮግራም ላይ አንተና ሩታ ለምን ይዘሃት አትመጣም ብላኛለች። አንተና ሩታ ለምን አልጋብዛችሁም ብላለች። እኔም ደስ ብሎኝ እሺ ብያታለሁ ማለት ነው። ያው ትመጣና የሆነ ከሀገር ውጭ ነው by the way ራቅ ያለ ቦታ ነው። እንግዲህ ያው ደርሶ መልስ ነው፣ ቶሎ እንመለሳለን ብዬ አስባለሁ። እንግዲህ ሩታዬንም ይዘናት እንሄዳለን ማለት ነው። ያው ፏ ልታረገን አስባለች። የምር ያው እንግዲህ ከሀገር አስወጥታ እኔንም ሩታዬንም፣ ግን ሩታ በሰሙን ብዙም ደስ ያላት አትመስልም። የሆነ ቅሬታ ውስጥ ነች። እየደበቀችኝ ነው። ምን እንደተፈጠረ ልትነግረኝ አልቻለችም። ትደባበቃለች። ስንገናኝ ቸው በቃ ትለኛለች። ቸው ምናምን ትንሽ 5 ደቂቃ 10 ደቂቃ ቆይተን ቸው በቃ ምናምን ነው የምትለኝ። ምን እንደሆነ ባላቅም እስኪ ዛሬ አሁን ስትመጣ ጠይቃታለሁ። እንግዲህ ቤተሰቦች ማሂ እየመጣው ነው ብላኛለች፣ ደውላልኝ። አሁን እየመጣው ነው ብላኛለች። ሩታ እደውልላትና ነይ እላታለሁ ያለሁበት ቦታ። እንግዲህ ደስ እንደሚላት ተስፋ አድርጋለሁ። ትንሹ ከሀገርም ወጣ ስትል ትደሰታለች ብዬ አስባለሁ። እንግዲህ አዲሷ ጓደኛችን ለእኛ ብዙ ነገር ለማድረግ እያሰበች ነው። እንግዲህ ደስ የምትል ልጅ ነች። እንደምትታዩ አይደለችም፣ ቀለል የምትል ልጅ ነች። የምሬ ነው። እና እኔንም ሩታዬንም የሆነ ቦታ ይዛን ልትሄድ ነው። ፕሮግራም አለ ብላኝ ነው የነገረችኝ። ሩታ ግን የምታውቀው ነገር የለም። አሁን ስትመጣ ነው ምነግራት። የሆነ ብቻ እኛን የሚያስደስት ነገር እንደሆነ ተስፋ አድርጋለሁ። እንደዛም ብላኛለች ማሂ፣ ፈታ ብላችሁ ትመለሳላችሁ ምናምን ብላኛለች። እንግዲህ እሺ ብያታለሁ። አሁን ሩታዬንም እነግራታለሁ ማለት ነው። እደውልላትና እጠራታለሁ። እና ቤተሰቦች ያው ደውዬላታለሁ፣ እሺ ብላለች። ግን ድምጿ ደስ አይልም። እንጃ ደብሯታል። ብዙ ጊዜ እየደበራት ነው በዚህ ሰዓት፣ ምን እንደሆነ አላውቅም። ግልጽ ልትሆንልኝ አልቻለችም። እስኪ አሁን ስትመጣ እንትን እላለሁ፣ እጠይቃታለሁ ማለት ነው። እንግዲህ ያለውን ነገር አብረን እናያለን። እመጣለሁ ብላኛለች። እስከዛ እንጠብቃት ማለት ነው። ሩታ መጣች።
ውለታሽ አለብኝ ልክድሽ አልወድም፣ ስምሽን በቁም ነገር አነሳለው የትም፣ የክፉ ቀን ጓዴ ብልሽ እወዳለው፣ ብድር መላሽ ያርገኝ አመሰግናለው። ቁም ነገር፣ ደግነት፣ መልካም ምግባሮችሽ ከአውል ጠንክረው
ያችሁ ሩታዬ ቤተሰቦች።
ሰላም ቤተሰብ፣ እንዴት ናችሁ? እኔ አለሁ ፈጣሪ ይመስገን። እናንተም በያላችሁበት ሰላም እንደሆናችሁ ተስፋ አደርጋለሁ።
እንግዲህ ቤተሰቦች ሩታዬ መታለች ማለት ነው። እና ሩታዬ እንዴት ነሽ? አለሻ? ደህና አለን። ምንድን ነው ግን በዚህ ሰሞን የሆነ በጣም ሌላ ነገር ውስጥ ማለት በጣም ደባብሮሻል መሰለኝ እና ድብርት ለጓደኛ አይነገርም።
አይ አይተህ መረዳት ትችል ነበር፣ ግን ልትረዳኝ አልቻልክም።
ማለት አልነገርሽኝም እኮ ነው። ምንድን ነው ያስደበረሽ ነገር ምንድን ነው? ለእኔ ግልጽ አትሆኝም? ችግር አለ?
አልደበረኝም።
ችግር አለ?
አይቶ በቃ ችግር የለም፣ አልደበረኝም።
አይ ማለት እንደ ድሮ እየሆንሽ አይደለም። ስንገናኝ ራሱ በቃ አንድ 5 ደቂቃ 10 ደቂቃ እንገናኝና እሱ ራሱ የሆነ ደስ የማይል ነው ማለት የሆነ ፊትሽ ምናምን ፈገግ እንደ ድሮ አይልም። የሆነ ያዘነ ሰው ነው ምናምን የምትሆኚው። ችግር ካለ ለእኔ ጓደኛሽ ነኝ፣ ቀጥታ ብትነግሪኝ ደስ ይለኛል። ደግሞ ምንም የምንደባበቀው ነገር እንደሌለ አውቃለሁ። ትደብቂኛለሽ? እኔ
እሱማ አልነበረም፣ ግን ያው አይተክ መረዳት የምችለው ነገር ነበር። ግን
ሳትነግሪኝ ምንድን ነው የምረዳው ሩታዬ? የምር
ግዴታ ሰው መናገር አለበት። የሆነ አይተክ እኮ መረዳት የምችለው
ማለት እኔ ያስከፋሁሽ ነገር አለ ወይ ደግሞ ያስደበርኩሽ ነገር አለ ማለት?
የለም። በቃ ተወው፣ በቃ ቤት አልደበረኝም።
እሺ ማለት በቃ ቀጥታ ብትነግሪኝ ደስ ይለኛል። ያው እኔ ግራ ገብቶኛል። በእርግጥ ያለውን ነገር እንዳለ ቀጥታ ብትነግሪኝ እረዳሻለሁ። እኔ ጓደኛሽ ነኝ። አረ ምንም አትደብቂኝም ከሆነ ምንም ይሆናል አይደል? ሁሉን ነገር እኔን የምታካፍኝ የምታወያይኝ ከሆነ የምሬ ነው። ቀጥታ ሁሉን ነገር ብትነግሪኝ ደስ ይለኛል። የምር ሩታዬ፣ የምሬ ነው። ያለው ነገር እንዳለ ቀጥታ ንገሪኝ፣ ሳትደብቂኝ ማለት ነው። የተፈጠረ ችግር ካለ ላስተካከል፣ ያስቀየምኩሽም ነገር ካለ ላስተካከል። ምንም ፊትሽ እንደ ድሮ ልክ ሊሆን አልቻለም። እግዚአብሔር የምሬ ነው። ምንም ፈገግ ልትይ አልቻልሽም። ምንድን ነው እኔ ያጠፋሁት ነገር አለ?
ተው በቃ።
እኔ አንቺ ግልጽ ሳትሆኝልኝ እኔ እንዴት ነው እሺ ላወራሽ የምችለው? ማለት ሁሉን ነገር ላውቅ የምችለው? ልብሽ ላይ የደበቅሽው ነገር ካለ ግልጽ አድርጊልኝ ልረዳሽ። የምር ሩታዬ እንደዚህ አታስጨንቂ። በዚሁ አጋጣሚ ማለት ነው አዲሷ ጓደኛችን ማሂ ማህሌት ማለት ነው አንተንም ሩታንም የሆነ ፕሮግራም አለ። እሱ ፕሮግራም ላይ ልጋብዛችሁ ፈታ እንላለን። ከሀገር ማለት ከሀገር ውጭ ነው፣ ከሰዓት ነው። ጠዋት ሄደን ከሰዓት ነው የምንመለሰው። አንቺንም ደስ እንደሚያሰኝ አውቃለሁ። እኔ እሺ ብያታለሁ። የአንቺን እንትን ልጠይቅ ብዬ ነው። ያው እሺ እንደምትይኝ ደግሞ አውቃለሁ። ፈታ እንላለን። አዲሷ ጓደኛችን ነች፣ ፈታ ታደርገናለች ማለት ነው።
እኔ መሄድ አልፈልግም። መሄድ አልፈልግም።
ለምን?
ፍላጎት አይደለም አሁን ላይ መሄድ።
ችግር አለ? የት የምትሄጂበት ቦታ አለ?
አይ በቃ እዛ መሄድ ስለማልፈልግ።
ለእኛ አስባ እኮ ነው እሷ ማለት ፈታ ላርጋችሁ አንተና ሩታን ምናምን ያለችው።
እኮ ማለት አንተ ሂድና ፈታ በል፣ እኔ መሄድ አልፈልግም። ፍላጎት አይደለም በዚህ ሰዓት መሄድ።
ሩታ የደበቅሽ ነገር አለ ግን? ማለት ብዙ ጊዜ እንደዚህ አንዳንድ ነገሮች ስልሽ ምናምን ይሆናል አይደል? ወደ መደበቅ እየሸሸሽ ነው። ምንድን ነው ችግር አለ? እኔ ማላውቀው
በዚህ ሰዓት የሆነ ድብልቅልቅ ያለ ስሜት ውስጥ ነኝ ስልክ እንዴት ብዬ ልንገርህ? የሆነ ድብልቅልቅ ያለ ስሜት ውስጥ ገብተህ ታውቃለህ?
እኮ እሺ፣ ለእኔ ለጓደኛሽ ካልነገርሽኝ ለማን ነው የምነግረው? ሩታ የምሬ ነው። እኔ የሆነ ነገር ሲከፋኝ ሲጨንቀኝ አንቺን አይደል እንዴ የማዋራው? ለምንድን ነው አንቺ የምትደበቂው?
ማለት ምን ብዬ ልንገርህ አቤል፣ እኔ እንጃ በቃ ተው፣ አልደበረኝም። ሲጀምር መሄድ ፍላጎት ስላልሆነ ነው።
ሌላ ቀን ቢሆን ደስ ይለኛል እሺ እሄዳለሁ የምትይ ልጅ እንዴት ነው አሁን እንደዚህ የምትይው? ማለት ችግር አለ ወይ? እኔ የማላውቀው ማለት እስኪ ንገሪኝ፣ የውስጥሽን ንገሪኝ። የምሬ ነው ሩታ፣ እኔ የምር እየተከፋው ነው። እግዚአብሔር እንዲህ ስትደብቂኝ ደግሞ የባሰ እንትን ነው። ገብቶሻል? በደንብ የምቀርብሽ አንድ ጓደኛ አንቺ ነሽ አይደል? ለምንድን ነው ምንድን ነው የተፈጠረው? ችግር አለ? እኔ የማላውቀው ችግር አለ ሩታዬ?
ግዴታ አንዳንድ ሰው እኮ መናገር የለበትም። ፊቱን አይተህ ራሱ መረዳት የምችለው ነገር ነበር፣ ግን አልተረዳኝም።
ሩታዬ እኔ እኮ ጨነቀኝ። ማለት እንዴት ነው? ቆይ ምንድን ነው ቆይ ያልተረዳሁሽ? እስኪ ንገሪኝ፣ ግልጽ አድርገሽ እንዳለ ንገሪኝ። ምንድን ነው ችግር አለ ወይ? እኔ የማላውቀው አዲስ እሺ፣ ያጠፋሁብሽ ነገር አለ?
የጠፋብኝ ነገር የለም፣ ግን አቤላ በቃ አታስጨንቀኝ። መሄድ ስላልፈለኩ ነው። በቃ ፍላጎት አይደለም። ያው ሁለታችሁ እሷ ስላለች አይደብርም። ከእሷ ጋር ፈታ ምናምን ማለት ትችላላችሁ። እኔም መሄድ ፍላጎት አይደለም፣ እንደዛ ነው።
እኔ የማላውቀው ችግር አለ ወይ? በጣም ድርቅ እያልሽብኝ ነው ሩታ። እንደ ድሮ እየሆንሽ አይደለም እ አስከፍቼሻለሁ። እሺ ያልተረዳሁሽ ነገር እሺ ንገሪኝና ልረዳሽ። የውስጥሽ ነገር እንዳለ ንገሪኝ። የምሬን ነው። የምትፈሪው ነገር አለ? የሚያስፈራሽ ነገር አለ?
የለም በቃ አቤል አታስጨንቀኝ፣ እያስጨነቀኝ ነው።
እሺ አዲስ ሰው ተዋውቀሽ ነው እሺ እንደዚህ ጸባይሽ የተቀያየረው? እኔ ከማቅሽ በቃ ማላቅሽ ሩታ እየመሰልሽ ነው። ምንድን ነው? እኔ ማቃት ሩታ እንደዚህ አይደለችም እኮ። ያልተረዳሁት ነገር ካለ ሩታዬ ንገሪኝና ልረዳ። የምሬ ነው።
አዲስ ምናምን ጓደኛ ታውቂ ምናምን ሳይሆን በቃ በዛ ስሜት አይደለም እንደዚህ።
ሩታ ለመናገር ሞክሪ። የምሬ ነው። ነገሮችን አትሽሽ። እኔ ጓደኛሽ ነኝ አይደል? የምሬ ነው። ሌላ ነገር ከሌለ ቀጥታ ንገሪኝ፣ እኔ ልረዳሽ፣ ሁሉ ነገር ላስተካክል። ያስከፋሁሽም ነገር ካለ በቃ የምሬ ነው፣ እሱን ነገር ላስተካክል። የምሬ ነው። ወይ ያልተመቸሽ ባህሪ ካለ ምናምን የምር ሩታዬ ምንም ከአንቺ ስለማይበልጥ ላስተካክለው፣ ቀጥታ ንገሪኝ።
አቤል ለብሩኬ ቃል ሆነ በቃ እኔ እንጃ ቃል ማውጣት እየከበደኝ ነው ስልክ በቃ በዚህ ሰዓት ስሜት አይደለም። እኔ እንጃ ሰሞኑን እንደውም እንትን እንቅልፍ ምናምን ራሱ እየተኛ አይደለም። በቃ ጭንቀት ውስጥ ነው፣ ድብልቅልቅ ያለ ስሜት ውስጥ ነው።
እሺ አሞሽ ነው እና ምንድን ነው? ሌላ ቀን እኮ እኔ የምልሽ እንዳለ እሺ ነበር የምትይኝ እና ዛሬ ምን ተፈጥሮ ነው የተፈጠረው ነገር? ለምን ግልጽ ሆነሽ አታወሪኝም? እኔ የማላውቀው ነገር አለ? እሺ ያልተረዳሁሽ ነገር ምንድን ነው? እሺ ፊትሽን አልቼ ያልተረዳሁት ነገር ንገሪኝና አሁን ልረዳሽ ሩታዬ።
አቤል ምን እንጃ ምን ብዬ እንደምናገር አላውቅም። ደግሞ አልነግርህም በቃ።
እሺ ሩታ፣ እኔና አንቺ መደባበቅ ጀመርን ነው
አይደለም አቤላ በቃ
ሩታ ለምንድን ነው የማትነግሪኝ? ያለውን ነገር ንገሪኝ በቃ። እሺ ከኔ የምትደብቂው ነገር አለ?
የለም ግን ያው አልተረዳኝም። በቃ ግዴታ ሰው ቃል አውጥቶ መናገር አለበት።
እሺ ያልተረዳሁሽ ነገር ካለ ንገሪኛ። እሺ
አቤላ በእግዚአብሔር አታስጨንቀኝ።
ምንድን ነው የተፈጠረ? እኔ የማላውቀው ችግር አለ ወይ? ይህን ያህል ጸባይሽ በዚህ ሳምንት ምንድን ነው ሩታ? ምንድን ነው ንገሪኝ። አንቺ ሳትነግሪኝ እኔ እንዴት ልረዳሽ እችላለሁ? ጸባይሽ አዲስ ሆኖ ይሆንብኛል። ሩታ ለምን አትነግሪኝም?
ምን ብዬ ልንገርህ?
ያለውን ነገር ንገርኛ፣ በቃ አትደብቂኝ። እኔና አንቺ እንዲህ መደባበቅ ጀምረናል።
ያው ብነግርም እንደሚከፋ እርግጠኛ ነኝ። ስለዚህ አላውቅም።
ለምንድን ነው የሚከፋኝ? አንቺ ተናግረሽኝ እኔ ከፍቶኝ ያውቃል?
እሱን ያው እርግጠኛ ነኝ ብነግርህ እንደሚከፋ።
ለምን የውስጥሽን ተናግረሽ እንትን አይወጣልሽም? ሩታ እንደዚህ አትደባበቂ ሩታዬ። የምር እዛ ስንሄድ ምናምን እንደውም ቀሎሽ ምናምን ታውሪኛለሽ። የምሬ ነው። እዛ ፈታ እያለን ሩታዬ፣ የምሬ ነው።
መሄድ ፍላጎት አይደለም። አንተ ፈታ ካልክ ይበቃኛል።
ሩታ ለምንድን ነው ግራ የምታገብኝ?
አቤላ በቃ ራስን ጠብቀኝ።